በዚህ ሰዓት ጄኤምኤም ቴሌቪዥናችሁን ከፍታችሁ የምትመለከቱን ተመልካቾቻችን ሁሉ በያላችሁበት ሰላም ለእናንተ ይሁን። ይህ የሎይድ የቤተሰብ show ነው። ዛሬ ደግሞ በሎይድ የቤተሰብ show አንድ ቤተሰብ ጋር ተገኝተናል። ፓስተር ክንፈ ገብርኤል ማቴዎስ እና ወይዘሮ ሃይማኖት ካሳ ቤት ተገኝተናል። ከእነሱ ጋር ደግሞ እየተጨዋወትን ስለ ወቅታዊም ሁኔታ፣ ስለ ትዳራቸው፣ ስለ ቤተሰባቸው ለእናንተ ለተመልካቾቻችን ይጠቅማሉ ያልናቸውን ሀሳቦች እያነሳን እንጨዋወታለን። አብራችሁ እንድትሆኑ በአክብሮት እጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ እኔ ፍሬህይወት ብዙአየሁ ነኝ። መልካም ቆይታ ከኛ ጋር። ተመልካቾቻችን፣ እንግዲህ ፓስተር ክንፈ ገብርኤል ማቴዎስ የጵንኤል ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን መስራችና መሪ ነው። ዛሬ ደግሞ ከእነሱ ቤተሰብ ጋር ተገኝተናል። ፓስተር፣ ያው አገልጋይ ነህ፣ የቤተክርስቲያን መሪ ነህ፣ የቤተክርስቲያን መስራች ነህ። ጵንኤል ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን እና በአገልግሎት ምክንያት ያው ብዙ ቤት ማትቆይበት ሁኔታ ነበር ከዚህ በፊት ብዬ አስባለሁኝ። እና አሁን አንተስ በምን ሁኔታ ላይ እያሳለፍክ ነው ያለኸው?
እኔ በአብዛኛው ይህንን ጊዜ እንደ መልካምም አጋጣሚ ተጠቅሜበታለሁ። ብዙ ወጣ ገባ ስለማልል ለመጸለይ፣ ለመጾምም ጉልበት የሚፈልግ ስራ ስለማይኖረኝ በቤት በምቆይበት ጊዜ የጌታን ፊት ከወትሮ በተለየ፣ በእርግጥ ለሀገራችንም አሁን ያለው የሀገራችን ሁኔታም ብዙ ጸሎትን የሚፈልግም ስለሆነ ለራሴም ለግሌም ለወደፊት ሕይወቴም ለአገልግሎቴም more የበለጠ የእግዚአብሔርን ፊት፣ የእግዚአብሔርን ነገር ለመፈለግ ጥሩ ጊዜ ሆኖልኛል። በእርግጥ ልጆቼንም ያው ለማስተማር፣ ለማስጠናት፣ ከባለቤቴም ጋር አንዳንድ የሚሰሩ የ church የ online editing ምናምን እሷም ጋር አብረን አንዳንድ የምንሰራቸው ነገሮች እቤት ስለሆንኩ ብዙ እንቅስቃሴ ስለሌለኝ በጸሎትም በጾምም ለመሆን ጊዜው በጣም ተጠቅሜበታለሁ። አልፎ አልፎም ያው ወጣ ገባ ያው ብዙ ሳይሆን በጣም በጥቂቱ እሱም እንዳለ ሆኖ ማለት ነው።
ሀይሚ፣ ወደ አንቺ ልምጣ። ምንድን ነው እየሰራሽ ያለሽው? አሁን ቤት ከመቀመጣችን በፊት ያው ስራ ላይ ነበርሽ እና ምንድን ነው የምትሰሪው ስራሽ?
የኔ ስራ ብዙ ነው መሰለኝ። Professionally አስተማሪ ነኝ። ዩኒቲ ዩኒቨርሲቲ አስተምራለሁ እና የተለያዩ ኮሌጆች ላይ አስተምራለሁ። አሁን የኮሮና ቫይረስ በመከሰቱ ምክንያት እና አንዳንድ የሚስተካከሉ ነገሮች በመኖራቸው የትምህርት ስራው ላይ አዲስ አበባ ዩኒቨርሲቲ በ history አሁን አዲስ ይጀመር ተብሎ ለመጀመሪያ ዓመት ተማሪዎች፣ እስካሁን ድረስ ለ freshman history አይሰጥም ነበር እስካሁን ባለው ጊዜና አሁን ግን ያ ይሰጥ ተብሎ እዛ ላይ እንድሳተፍ ሆኛለሁ። አዲስ አበባ ዩኒቨርሲቲ history አስተምራለሁ። ዩኒቲ ዩኒቨርሲቲም እንደዚህ history፣ በአሁኑ ግን ሁኔታዎች ስላልፈቀዱ ለጊዜው ቆሟል እና በዩኒቲ ዩኒቨርሲቲ civics መምህር ነኝ። በቤተ ክርስቲያናችን ደግሞ assistant pastor ሆኜ አገለግላለሁ እና ሁለገብ ministry ውስጥ ነው ያለሁት እና የተለያዩ ትንንሽ ነገሮችንም እንደዚህ የግል ቢዝነሶችን ምናምን እንትን አደርጋለሁ።
እንደነገርሽኝ ያው የስራሽ ባህሪ ትንሽ ያው ጊዜው የሚጣበብበት ጊዜ ሊሆን ይችላል። መምህር ነሽ፣ ትውልድ እየቀረጽሽ ነው ያለሽው በዛም በኩልና ይህን ያህል ጊዜ ቤት ውስጥ ያለ ስራ ቆይተሽ የምታውቂበት ጊዜ አለ? ስራ ከጀመርሽ ጀምሮ ከመውለድ ውጪ በመውለድ?
እንደዚህ constant የሆነ ብዙ እንደዛ የለም። ግን የኔ ስራዬ flexible ነው። ያው አስተማሪ ስትሆኚ ለመዘጋጀት ጊዜ ይኖርሻል። የሚኖርሽ የ credit hour ብዙ ቦታ ላይ ማትሰሪ ከሆነ፣ እኔ እንደነገርኩሽ ብዙ ቦታ ላይ አሁን መምህር ስትሆኚ part time የምትሰሪያቸው ስራዎች አሉ። ብዙ ቦታ ላይ አልሰራም። እኔ የተወሰኑ ሰዓቶች ለትምህርት ስራው ላይ በ profession ኑ መቆየት ስለምፈልግ የተወሰነውን ሰዓት ነው ማስተምረው። ብዙ ሰዓት አላስተምርም እና ብዙ ስራው ብዙ ጊዜ የማሳልፈው church ነው፣ አገልግሎት ላይ ነው፣ ቢሮ ነው የማገለግለው። ያው የትምህርት ስራው ላይም ስላለሁኝ professional እንትኑንም መተው ስለማልፈልግ እንጂ more ብዙውን ጊዜ የማጠፋው የቤተ ክርስቲያን አገልግሎት ላይ ነው የማጠፋው። Almost የሙሉ ጊዜ አገልጋይ ያህል ማለት ነው። ስለዚህ ቢሮ ነው በአብዛኛው ጊዜ የማጠፋው፣ ካልሆነ ቤት ነው የምሆነው ማለት ነው።
አሁንስ አሁን?
አሁን ግን ሙሉ በሙሉ ቤት ነኝ። አሁን ሙሉ በሙሉ።
እንዴት አገኘሽው?
እንትን ነው፣ ምንድነው፣ ያው ቤት አሁን constantly ቤት ነኝ። መጀመሪያ ላይ በጣም ወድጀዋለሁ። Really ማለት ልጆቹ ቤት መሆናቸው፣ ከልጆቹ ጋር ጊዜ ለማጥፋት፣ ልጆቹን በደንብ ለማየት እድል የሚሰጥ ነው እና ጠዋት ሲነሱ ካንቺ ጋር ናቸው፣ እስኪተኙ ካንቺ ጋር ናቸው። Energy ያቸው ጥሩ በሆነበት ሰዓት፣ አሁን ማለዳ አሁን ልጆች ሲነሱ ካየሽ በጣም calm ናቸው። ቀዝቀዝ ያለ ጥሩ፣ አይጣሉም፣ አይጨቃጨቁም፣ እንትን አያረጉም። ልክ ምሳ ሰዓት ምሳ በልተው ወደ 7 ወደ 8 እያለ ሲመጣ በጣም energy ያቸው እያለቀ exhaust እየሆኑ ምናምን ስለሚመጡ ንጭንጩም ሁሉም ነገር ይመጣል። ያኔ ተው ልብሽን በጣም ያዝላል። እና ልጆቻችን ትምህርት ቤት እንዴት እንደሚውሉ፣ ከአስተማሪዎቻቸው ጋር እንዴት እንደሆኑ፣ ምን አይነት ባህሪ adopt አድርገው እንደሚመጡ በደንብ closely፣ really እኔ ልጆቼን በደንብ closely አውቃቸዋለሁ። ሙሉ በሙሉ away አይደለንም። Flexible ነው time ኣችን። ከጠዋት 2 ሰዓት እስከ 8 ሰዓት ሰርቼ 11 ሰዓት ስለማንገባ እናውቃቸዋለን ልጆቻችንን። ግን still ግን የቀናቸውን core part ትምህርት ቤት ነው የሚውሉት። መሀል ላይ እኛ ከትምህርት ቤት ሲወጡ ቅዳሜና እሁድ ነው የምናገኛቸው እና ጠዋት ቁርስ አብልተን እንሸኛለን። መሀል ላይ ግን ምን አይነት ባህሪ develop እንደሚያደርጉ፣ ከማን ጋር እንደሚውሉ፣ ምን ያንን የማይበት አጋጣሚ ቆንጆ አጋጣሚና ያንን frame ለማድረግ ምቹ ጊዜ ነው ብዬ የወሰድኩት። እና generally ከልጆች ጋር በተያያዘ ቅድም ስናወራም እንዳለው አሁን ቤት የሚያግዘኝ ሰው የለም። ቤት የምትሰራልን ልጅ አሁን የለችም እና almost 2 ወር ሆኗት አይደል? ስለዚህ የቤት ስራውም የምግብ ስራውም ሁሉም ነገር አንድ ላይ እንትን ነውና ያደክምሻል። ከዛ ከቤት ሁኜ ልስራ እንጂ ከቤት ሁኜ እናገለግላለን፣ ከቤት ኦንላይን እናገለግላለን። የቤተ ክርስቲያናችንን ሰዎች follow እናደርጋለን። ቢሮ እንድንሄድ የሚከለክለን ነገር የለም። ቢሮ መሄድ ካለብን እንሄዳለን እና የ church ስራ active ነው። ለእኛ church አልተዘጋም። ለእኛ ምናልባት building ኡ አይደል ፓስተር፣ building ነው የተዘጋ፣ ህዝብ አይሰበሰብም። ቤተ ክርስቲያን ግን ስራዋን ቀጥላለች፣ እየሰራን ነው። እንደውም more engaging ነው አሁን ብዬ አስባለሁ። ኦንላይን ማገልገል አለብሽ፣ ለሰው መደወል አለብሽ፣ ማጽናናት ማማከር አለብሽ። ከውጭ ሀገር ብዙ ሰው ይጸልያል። ምናልባት ፓስተር እዛ ላይ ብዙ አሜሪካን ሀገር አሁን ብዙ ይሄ በኮሮናው stress ኡ ምናምን ከባድ ስለሆነ ረጅም ሰዓት በጸሎት ያገለግላል፣ ይጸልይላቸዋል፣ ያማክራቸዋል። YouTube channel አለን፣ ፌስቡክም እንደዚሁ፣ ትዊተር እንደዚህ አለን እና ያንን ሚዲያ አገልግሎቱ ላይ involved ነኝ። ስለዚህ እዛ ላይ ብዙ ስራዎችን engaged ሆኜ ያው ከቤትም family management ኡም አለ እና የአንዳንድ cousin ኦቼ መጥተው ያግዙኛል። አድካሚ ነው ከመጀመሪያው አሁን።
ደግሞ አሁን ተጨማሪም ነገር ያው ከድሮ ከምናረገው የተለየ ቤት ውስጥ የምናረጋቸው ጥንቃቄዎች አሉ። ከንጽህና አንጻር፣ ከጽዳት አንጻር የምንጠነቀቃቸው ነገሮች አሉ። እና እንደ ተጨማሪ ነገር ይበልጥ አንቺ ላይ ነው ያለው ኃላፊነቱ ብዬ አስባለሁ። ከዛስ አንጻር ምን እያደረግሽ?
እንግዲህ ፓስተርም ያግዘኛል። የአሁን እንግዲህ ከቫይረሱ angle ሁለት አይነት እኔ እያረኩ ያለሁት ቤተሰቤን በተመለከተ እንደ እግዚአብሔር ሰው፣ እንደ ክርስቲያን እና እንደ ቤተሰብ መሪ፣ እንደ አገልጋይ ነው እንግዲህ ከኛ የሚጠበቀውና የሚገባንን ጥንቃቄዎች በሙሉ በተቻለ መጠን ቤት ውስጥ እንዲደረግ አረጋለሁ። ለምሳሌ በር ላይ እጅ እንዲታጠቡ ባሊ አርገን ሳሙና አድርገን ሰዎች እጅ ታጥባቸው የሚመጡ ሰዎች እጅ ታጥበው፣ እኛም ብንሆን ሱቅ ሄደን የሆነ ነገር ገዝተን ከመጣን በር ላይ ሳንታጠብ አንገባም። ልብሳችንን ንክኪ የሚፈጥር ሁኔታ ካለ ልብሳችንን አውልቀን ልብሳችን ቀይረን ወደ ቤት የምንገባው።
ልጆቻችንን ደግሞ አስፈላጊውን ጥንቃቄ እንዲያደርጉ፣ ርቀታቸው መጠበቅ ካለባቸው ይሄን ሁሉ እናስተምራቸዋለን። ያንን አድርገናል። ከዛ ባሻገር ግን ከነዚህ ሁሉ ጥንቃቄዎች ባሻገር ይሄ መንፈሳዊውን ደግሞ aspect፣ እግዚአብሔር እንደሚጠብቀን፣ በክርስቶስ ኢየሱስ ደም እንደተሸፈነ ለልጆቻችን ይሄን እናደርጋለን። ፓስተር ክንፈ የበለጠ ልጆቹን የእግዚአብሔርን ቃል እንዲያውጁ፣ የእግዚአብሔርን ቃል confess እንዲያደርጉ፣ በተለይ መዝሙር 91ን፣ መዝሙር 23ን አይደል በቃላቸው እንዲሉ፣ ስለ ክርስቶስ ኢየሱስ ደም፣ ስለ ጥበቃው እነዚህን ሁሉ እናደርጋለን እና ይህንን የቤት የማጽዳቱን ነገር ሁሉ እናደርጋለን። ሁለቱንም ነው የምናደርገው። በመንፈሳዊው ዓለም የሚጠበቅብንን ነገር እናደርጋለን። ደግሞ በዚህ በሚታየው ዓለም ደግሞ፣ ምክንያቱም ብዙ ሰው ነው የምናገኘው። ስለዚህ አሁን እንደ አገልጋይ ደግሞ ቅድም እንዳልኩሽ እኔ አሁን ይሄ እንደ እናት እንደ ቤተሰብ መሪ ነው። እንደ አገልጋይ ደግሞ በጣም challenging ሆኖ አግኝቼዋለሁ። ሌላውም ለፓስተር ክንፈ።
እሷ ካለችው ጋር በዛውም አንዳንድ ሰዎች ጥንቃቄስ ባናደርግ እኛ እግዚአብሔር ነው የሚጠብቀን፣ ይህን ያህል ጥንቃቄ ማድረግ የለብንም የሚሉም አሉ። እየተጠነቀቅኩኝ ግን በእግዚአብሔር ማዳን ላይ ደግሞ እደገፋለሁኝም የሚሉም አሉ። አንተ ደግሞ እንደ አገልጋይ ምን ትለናለህ?
እንግዲህ በእኛ ቤት ውስጥ እንዴት እንደምናደርግ ያው ባለቤቴ በደንብ ተናግራለች፣ ፓስተር ሃይማኖት። እና እኔም እንኳ ወጣ ብዬ ስገባ ልብሴን ያው አውጥቼ ፀሐይ ላይ አሰጣለሁ። ለአንድ ቀን እዛ ደጅ ነው የሚውለው ተጠንቅቄ እንዳልነካው። እና እውነት ለመናገር አንዳንዴ ያው የእሷንም ትዕዛዝ ለማክበር፣ የእሷን ምክር ለማክበር፣ እሷን ደስ እንዲላት፣ ያው እሷን የሚያስጨንቃት ነገር እንዳይኖር፣ ባታየኝም ልብሴን እንዳይነካኝ ተጠንቅቄ ነው አውልቄ መጀመሪያ ታጥቤ ነው የምገባው። ከዛ በኋላ ምንም ነገር ላይነካው የሚችለው part ጋር አድርጌ በጣም ተጠንቅቄ አውልቄ በአንድ እጄ የቤት ልብሴን ቱታዬን ለብሼ ከዛ አስጥቼ እመጣለሁ። I think እንደዛ ከማድረግ የተነሳ ለምዶብኛል እና ካላደረኩ እኔ ራሴ ቅር ቅር ይለኛል። ያ
እኔም አሁን እንደዛ ነው ያደረኩት። ነገር እናንተ ጋር ስመጣ ለብሼ የመጣሁት ሌላ ነው፣ ውጪ ፀሐይ ላይ አስጥቼ ነው ይሄን አድርጌ የገባሁትና ሁላችንም ጋር ነው እንደዛ መሆኑ።
እግዚአብሔር ይመስገን። እና በእርግጥ ይሄ ጥንቃቄው መልካም ነው። አሁን በኮሮናው ምክንያት ብቻም ሳይሆን ከዚህ በኋላም ቢቀጥል እኛ ሀገር በተለይ እጅ ብዙ ነገር ነው የሚነካካው እና I think ብዙ በሽታዎች ከዛ ጋር የተያያዙ፣ እኔ ምናልባት እንደውም በአሁኑ ሰዓት ብዙ በሽታዎች የቀነሱ ይመስለኛል። አዎ፣ ይሄ ሆድ ቁርጠት የምናምን ይሄ ብዙ በሽታዎች በየጊዜው ሰውን እንትን የሚያደርገው ከዚህ አይነት ንጽህና ጥንቃቄ።
እንደውም እኮ እንደው ይቅርታና ኢቲቪ አንድ ሰሞን እጃችሁን ታጠቡ የሚል፣ ከኮሮናው በፊት እጅ ታጠቡ የሚል ቅስቀሳ፣ እጃችሁን ታጠቡ የሚል በቲቪ በሳሙና ታጠቡ የሚል ቅስቀሳ ነበረ። ከኮሮናው በፊትም ቀን አለ። አዎ፣ በቴሌም text ያደርግ ነበር አልፎ አልፎ። ልክ ነው። ግን ሰው የሰማ አልመሰለኝም። አሁን በደንብ
አሁን ግን የሚገርምሽ almost እንደ culture እየሆነ ነው። በቃ almost እየተለመደ ነው እና ያው ቢበዛም አሁን ለምሳሌ እኔ ከዚህ ወጥቼ የእናቴ ቤት ቅርብ ነው። እዛ ቤት ስሄድ እታጠባለሁ። እዚህ ታጥቤያለሁ እኮ፣ ምንም የነካሁት ነገር የለም። መኪናውም ሁሉም መሪውም ሁሉ ከኛ ውጪ የሚነካውም የለም። ምናልባት በር አንኳኩቼ ሊሆን ይችላል እና ያ ነገር አለ። ወደፊት ይሄ እንደ culture መሆኑ ይጠቅማል። ነጮቹ ብዙ እንደዛ የሚያደርጉ ይመስለኛል። ሌላው ዓለም የሰለጠነው ዓለም አካባቢ ብዙ እጅ መታጠብ ላይ ከኛ የበለጠ በየሽንት ቤቱ አለ፣ ሳሙና አለ፣ ውሃም አለ እና common ነው። እኛ ሀገር ግን የዛ አይነቱ culture ብዙ አይደለም እና ወደፊት በዛ ቢቀጥል ደስ ይለኛል። ግን ምንድነው ይህን ሁሉ አድርገን ጥንቃቄያችን አይደለም የሚጠብቀን፣ የእግዚአብሔር ቃል ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል የሚለው ጥቅስ በተለይ እዛ የመጽሐፈ ምሳሌ ላይ ከጽድቅ ሕይወት፣ ከቅድስና ሕይወት፣ እግዚአብሔርን ከመፍራት ሕይወት ጋር አያይዞ ነው የሚናገረው። ወደዛ ጌታን ወደማያከብር ነገር ካለመሄድ ጋር ጥንቃቄንም ማስተዋልንም ብሎ የሚለው ከዛ አንጻር ነው። እና እኛ እንጠነቀቃለን፣ ማድረግ የሚገባንን የጤና ባለሙያዎች የሚመክሩንን ምክር እንፈጽምና የሚጠብቀን ግን እግዚአብሔር ነው እንጂ ጥንቃቄ ነው የጠበቀኝ፣ ስለተጠነቀቅኩ ነው ይሄን የሆንኩት አንልም። ሰርተንም ለፍተንም ስንባረክ እጄ ብርታትና ድካሜ ነው ይሄን ያመጣልኝ አንልም። ጌታ የባረከኝን ነው የምንለው። ምክንያቱም እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ይላል። ከእግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ ይላል። ስለዚህ እምነታችን በጥንቃቄያችን ላይ አይደለም መሆን ያለበት፣ እምነታችን በእግዚአብሔር ላይ ነው መሆን ያለበት። እግዚአብሔር ይጠብቀኛል፣ ከኔ የሚጠበቀውን ደግሞ በእኔ ልክ በእኔ አቅም እኔ ልደርሰው እስከምችለው ድረስ ባለው ያለውን ደግሞ አደርጋለሁኝ። በቀደም አንድ ሰባኪ ከፌስቡክ ላይ አወጣ፣ አብረን እያየን ነበርና ምን አለ? "I do everything as if it all depends on me" አለ፣ "and I pray and believe God as if it all depends on God" አለ። ሁሉ በእኔ እጅ ያለ ያክል ራሴ መጠንቀቅ ያለብኝ ነገር ሁሉ አደርጋለሁ። ሁሉ ደግሞ በእግዚአብሔር ብቻ እንደሆነ ያክል ደግሞ አጸልያለሁ፣ አምናለሁ። የኢየሱስ ክርስቶስን ደም በራሴ ላይ apply አደርጋለሁ፣ እናገራለሁ። እና እኔ ደግሞ በደንብ Christianity is religion of blood እና ደሙን በላዬ ላይ apply አደርጋለሁ፣ cover አደርጋለሁ፣ ልጆቼን cover አደርጋለሁ። ልጆቼም ያ ራሱ ቋንቋውን ለምደውታል። በኢየሱስ ደም ተሸፍነናል ይላሉ። እና ይሄንን ነው፣ ከኛ የሚጠበቀውን አናደርግም አይደለም። ስንቱን ተጠንቅቀሽ ትችዋለሽ እኮ። አሁን ለምሳሌ ያህል ተጠነቀቅን ስንል አምልጦ የሚገባበት መንገድ እኮ አይታወቅም። መጠንቀቁ አስፈላጊ ነው። Careless መሆን የለብንም። ግን እምነታችን ደግሞ በጥንቃቄያችን ላይ አይደለም መሆን ያለበት። ጌታ ይጠብቀኛል፣ ጌታ አለ። ከዛ አልፎ በሆነ መንገድ በሆነ ነገር ቢመጣ ሳልልም በሆነ መንገድ የሚመጣው ደግሞ ጌታ አለ። ጌታ የተመሰገነ ይሁን። በማይታይ መንገድ የሚመጣው ደግሞ የማይታየው ጌታ take care ያደርጋል። እግዚአብሔር አምላካችን የተመሰገነ። ይሄ ነው እንግዲህ መሆን ያለበትና ጌታ ይጠብቀኛል፣ እኔ ግን እጠነቀቃለሁ። ጥንቃቄ ሳይሆን ደግሞ ጌታ ይጠብቀኛል፣ ኢየሱስ ይጠብቀኛል። እግዚአብሔር አምላክ የተመሰገነ። እንደዛ በሚለው ቢተካ ደስ ይለኛል።
ሀይሚ፣ ወደ አንቺ ልምጣ። ያው ምንም ነገር ሲመጣ ጨለማ ብቻ አይደለም፣ ውስጡ ደግሞ ያለ መልካም ነገር ደግሞ አለ። የሆነ የሚታይ መልካም ነገር፣ የሚወጣ ነገር። እና እንደ ቤተሰብ ነው የምጠይቅሽ። እንደ ሀገር፣ እንደ ቤተ ክርስቲያን ይዞ የመጣው መልካም ነገር ሊኖር ይችላል። እንደ ቤተሰብ ግን አንቺ ምን አተረፍሽበት ከዚህ ነገር? ክፉ ነገር ነው በእርግጥ፣ ህመም ነው፣ በሽታ ነው፣ ወረርሽኝ ነው። ግን ከዛ ውስጥ ደግሞ እግዚአብሔር መልካም ነገርን ማውጣት ይችላል። እና ለአንቺ እንደ እናትነትሽ፣ እንደ ሚስትነትሽ፣ እንደ ሴትነትሽ፣ እንደ ቤተሰብ ምንድን ነው ይሄ ቤተሰብ ያተረፈው በዚህ ጊዜ ውስጥ፣ ከዚህ ውስጥ?
ብዙም ከዚህ ውስጥ ያተረፍነው ነገር አለ ብዬ እንደዚህ ብዙም እንትን ማረገው ነገር ባይኖር፣ ቅድም ያው ስላልኩት more ቤተሰቡ የበለጠ እንዲቀራረብ፣ ጊዜ እንዲኖረው፣ በደንብ እንድንተያይ፣ በደንብ በተለይ በተለይ quality time ከልጆቹ ጋር እንድናደርግ፣ የልጆቻችንን ትምህርት፣ አሁን እኛ አስተማሪዎች ነን። እኔ profession ኤ አስተማሪ ብሆንም በትምህርታቸው ላይ በጣም closely follow እናደርጋለን። አሁን እኛ ትምህርት ቤት ከጓደኞቻችን ጋር፣ ከወዳጆቻችን ጋር ተባብረን አክሲዮን አድርገን ትምህርት ቤት ከፍተናል አለን።
ከ KG እስከ ስምንተኛ ክፍል ያለ ትምህርት ቤት፣ ሀሞና ይባላል ትምህርት ቤቱ። እሱ ትምህርት ቤት ከፍተናልና ያን ትምህርት ቤት ለምን ከፈትነው ብለን ስንል የብዙዎቻችን ወላጆች ነንና ትልቁ concern የሞራል ውድቀት እንደ አገር፣ እንደ society፣ እንደ ቤተ ክርስቲያን። እና እኔ ትምህርት ቤት አካባቢ ያለው እንትን ስለሆነ ለምሳሌ እኔ research paper ኤን የሰራሁት ትምህርት ቤት ላይ ነው። መመረቂያ ጽሁፌን የሁለተኛ ዲግሪን ስሰራ ትምህርት ቤት ላይ ነው፣ የግል ትምህርት ቤት ላይ ነው የሰራሁት። እና አንዱ concern የነበረው ምንድን ነው? የባህላዊም የሞራልም ውድቀት እንመለከታለን አዲስ አበባ ከተማ ላይ ከፍተኛ የሆነ፣ ቤተክርስቲያን አካባቢም ልጆቻችን አካባቢ እንደውም ያልተነካ ነገር አለ። ብዙ ብዙ ስራ ይጠብቀናልና ይሄ ትምህርት ቤት ስንከፍተው ሁላችንም አማኞች አይደለንም። ልጆቻችንን closely ልጆቻችን ምን እንደሚማሩ፣ ከማን ጋር እንደሚውሉ እያንዳንዱን ነገር ገብተን detail follow እንድናደርግና የምንችለውን ተጽዕኖ ማምጣት እንድንችል ነው ይህን ትምህርት ቤት የከፈትነው። እና ይሄ need ኡ አለ፣ ማህበረሰቡ የተጨነቀበት ጉዳይ አለ ልጆቹ ላይ ማለት ነው። ከዚህ ከ information technology ጋር በተያያዘ ልጆቹ ለመረጃ በጣም ተጋልጠዋል ያለ እድሜያቸው። ከባህላችን ጋር የሚጋጭ፣ ከ moral value ዎቻችን፣ ከክርስቲያን value ዎች ጋር ደግሞ የሚጋጭ ነገሮች እያየን ነው። በጓዳችን በቤታችን የምናያቸው ናቸው። እና ይሄን ትምህርት ቤት ከፍተናል። እና እዚህ ትምህርት ቤት በጣም closely ነው ትምህርት ቤቱ ላይ curriculum ኡ ላይ say ያለን፣ communication media of communication ኑ ላይ say ያለን፣ ልጆቹ እርስ በርስ በደንብ volunteer ሆነን ፓስተር ክንፈም እኔም curriculum ቀረጻው ላይም የተለያዩ ስራዎችን ሰርተናልና ትምህርት ቤቱ የእኛ ትምህርት ቤት ነው። እኛ ብቻ ግን አይደለንም። እንደዛም እኛ share ነን፣ ግን ከዛ በላይ ነው invest የምናደርገው ሌሎች ወላጆችም። እሱም ሆኖ ልጆቹ ትምህርት ቤት ውለው ሲመጡ ይዘዋቸው በህይወታቸው ላይ እንደ principle ይዘዋቸው የሚወጧቸው ነገሮች አሉ። ከኛ ቁጥጥር ውጭ የሆኑ ነገሮች አሉ። እነሱን ቁጭ ብለን እዚህ በደንብ እንድናያቸው ሆነናል ማለት ነው። ከ character አንጻር ማለት ነው። Education ኣችን ላይ ድሮም involved፣ በጣም involved ስለሆንን ብዙ እንትን አልሆነም። ፓስተር ክንፈ አሁን ትናንትና almost ሙሉ ግማሹን ቀን እሱ ነው ሲያሰራቸው የዋለው። እያስተማርን ነው ማለት ነው ቤት ውስጥ። ስለዚህ character ኣቸውን በደንብ እንድናይ፣ ከዛ መልካም ያልሆነውን ደግሞ ነቅሎ ለማውጣት በጣም ትልቅ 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 opportunity ነው። እና እኔ እንደውም የሆነ ጊዜ ምን ተመኘው መሰለሽ፣ home schooling ኢትዮጵያ ውስጥ ቢኖር የሚል ስሜት ሁሉ ተሰማኝ። ምክንያቱም ልጆቻችንን የዓለም system ከእጃችን የሚነጥቅበት system ነው። World እንደዛ አይነቱን system ነው especially የክርስቲያን ልጆች ላይ። ስለዚህ ይሄንን system fight ለማድረግ home school አሁን አዲስ አበባ ውስጥ ቢኖር እኔ አንደኛ involve ማድረግ ይመስለኛል። ምክንያቱም ልጆቼን የእኔ ልጆች እግዚአብሔርን ፈርተው በጽድቅ የሚወጡ እንዲሆኑ ስለምፈልግ።
ስለዚህ አሁን ወላጆች more ጊዜ መስጠት አለባቸው። በጣም ብዙ ማናቃቸው ነገሮች፣ ሌላ አካባቢ ሁኔታ፣ ጓደኛ የሚጭንባቸው ብዙ ነገሮች ስላሉ ይሄንን አትርፈሻል ብዙ ጊዜ በመስጠት። በነገራችን ላይ ትምህርት ቤታችሁን እያየሁኝ ነበረ አንቺ share ያደረግሽው ላይ እና የእናቶች ቀን እናቶች ሲመርቁ፣ ይሄ እንደ ባህላችን እንደ ክርስቲያን ሲመርቁ አይቼ በጣም ነው ደስ ያለኝ። እንዴ ምን አይነት ትምህርት ቤት ነው እያልኩኝ ነበር። እንደውም የአብራችሁ የመሰረታችሁት አልመሰለኝም ነበርና ጥሩ ነገር አይቼበታለሁኝ። እንደውም በዚህ አጋጣሚ ፓስተር፣ አሁን የምንሰማቸው ነገሮች አሉ። ከቤተሰብ አንጻር ነው ያው ብዙ ነገር የምናወራው እና አብረው ባልና ሚስት ረጅም ጊዜ እንደዚህ አሳልፈው የማያውቁ ብዙ ባለትዳሮች አሉ። የተወሰነ ጊዜ ማታ ገብተው ጠዋት ወጥተው እንደዚህ የሚያሳልፉ፣ አሁን ደግሞ ረጅም ጊዜ ወደ አንድ ወር እንደዚህ አብረው ያሳለፉና ግጭቶችን በጣም በዝተዋል የሚባል ነገር አለ። በጣም የባልና ሚስት ግጭት፣ አለመግባባቶች እየበዙ ነው። ከዚሁ ጋር ተያይዞ ደግሞ አሁን ለሽምግልናም እንደዚህም ደግሞ ሰዎች የሚሰባሰቡበት የሚገናኙበትም ጊዜም እንኳን ስላልሆነ የተካረረ ጠብ ውስጥ ውስጥ ውስጡን ይገባሉ የሚባል ነገር አለና ይህን ነገር አንተ እንዴት ነው የምታየው? ባልና ሚስት አብሮ ባሳለፈ ቁጥር የተጋጨ የሚሄድበት አጋጣሚ አለ ወይ?
እኔ እንግዲህ በወሬ በመረጃ ደረጃ ሰምቻለሁኝ። በተለይ አሜሪካን ሀገር ብዙ ባለትዳሮች እስከ ፍቺ ድረስ እንደገና ደግሞ ይሄ domestic abuse ም እየበዛ፣ መደባደቡም መማታቱም ከባባድ ነገሮች እየሆኑ እንዳለ ያው ይሰማል። እና አብረው ብዙ ሰዓት ሲያጠፉ ያው የመነካካቱ የመገናኘቱ ነገር ስለሚጨምር፣ በፊት ያ ነገር ስላልነበረ ሁሉም ሴትም በስራዋ ወንዱም በሱ በፊናው ማታ ላይ ስለሆነ የሚገናኙት፣ ተነፋፍቀው ስለሆነ የሚገናኙት፣ የሚገናኙባትም ሰዓት ደግሞ በጣም አነስተኛ ስለሆነች ያችን ሰዓት በቃ ጥሩ አድርገው ሊያሳልፉት ይችላሉ። አሁን ግን ረጅም ሰዓት ይገናኛሉ። ይሄን አንሳ፣ ይሄን ተው፣ ለምን ያ በመካከላቸው ነገሮች እየተባባሱ ሲሄዱ ወደ ሌላ አይነት ነገሮች እየመጡ እንደሆነ ሰምቻለሁ። ትላንትናም አንድ family አንድ ቦታ እንዳስታረቁ ሰምቻለሁ። ትላንት ማታ አካባቢ አንድ በጣም ወዳጄ ፓስተር፣ እዛው አካባቢ ነበርኩ እኔም በእርግጥ፣ በቃ ጌታ ረድቷቸው ታርቀው እንትን ሲሉ ሰምቻለሁ። እና እኔ በእኛ ቤት ውስጥ እውነት ለመናገር ከሌላ ጊዜ የተለየ
በፊትም አብሮ ጊዜ የማሳለፍ ልምዱ አላችሁ?
ልምዱ አለ። በእርግጥ እንዳሁን አይደለም፣ እንዳሁን አይደለም። ያልነበረበትም ጊዜ ነበረ። ለምሳሌ ያህል እሷ ዩኒቨርሲቲ በምትመላለስበት ጊዜ ያው ከጠዋት እስከ ማታ ማንገናኝ፣ እንደውም ሌሊትም ዩኒቨርሲቲ እዛው ስታጠና አድራ ጠዋት 12 ሰዓት መጥታ እንደገና ትንሽ አርፋ የመሄድ፣ እንደገና dorm ም ተከራይታ እንደዚህ የሆነበትም ጊዜ ነበረ። ከዛ የተለየ ነገር ብዙ የዓለም የለም፣ ግን ሊሆን እንደሚችል እገምታለሁ። ያው ሰዎች ምንድነው ባልና ሚስት ድሮ አንድ አባባል ነበረችኝ የራሴ የሆነች፣ እና ባልና ሚስት ቆንጆ ቆንጆ ስፒሎች አላቸው፣ እና እኔ ውስጥ ያልሞተውን ያልተሰራውን ድብቅ ነገሬን ሀኒ መታ ጠቅ ታረግና ፊር አርጋ ታወጣዋለች። ልክ እሷ ፊር ስታደርገው መንፈስ ቅዱስ ይመጣና "Watch your attitude" ይለኛል፣ እዚህ ጋር ይለኛል። እኔም ደግሞ ቆንጆ ቆንጆ የተባረኩ ስፒሎች አሉ። ጠቅ ሳረገው ስትል መንፈስ ቅዱስ ደግሞ አለ፣ ይመጣና እዚህ ጋር watch your attitude እዚህ ጋር ብሎ ይላታል። እና successful የሆነ ጋብቻ በሁለት የሞቱ ሰዎች መካከል ነው ይባላል። Dead to self ማለት ነው። እና ያ ደግሞ dead to self ደግሞ process ነው። በአንድ ቀን በቃ ቃል ስለገባን እንዲህ ነው እንዲህ ነው ስላልን አይደለም። እና ግን አብረን ስንኖር የ life መስተጋበር እነዛን ነገሮች reveal ያደርጋቸዋል። እነዛን ነገሮች reveal ሲያደርግ ደግሞ Holy Spirit ደግሞ መንፈስ ቅዱስ ደግሞ ጌታ መንፈስ ቅዱስ ደግሞ ይመጣል። ደግሞ ይመጣና እንደዚህ አይደለም ይለናል። እኛ ተናድናል፣ ስሜታችን እንትን ብሏል ስንል "No, no, calm down" ይለናል። እና ጋብቻ ሰው በመንፈሳዊ ሕይወቱ የሚያድግበት ቦታ ቢኖር ይላሉ አንድ እግዚአብሔር ሰው ጋብቻ ነው። ሱሪ ቢጠበኝ ሱሪ ቀይራለሁ፣ ጫማ ሲጠበኝ ጫማ ቀይራለሁ፣ ጋብቻ ሲጠበኝ እኔ እቀየራለሁ።
እንግዲህ ተመልካቾቻችን እንደዚህ እየተጨዋወትን እዚህ ደርሰናል። ነገር ግን ሀሳቦቻችን አላለቁም፣ በሰዓት ግን ተገድበናል። የዛሬውን ፕሮግራም በዚህ ልናበቃ ተገደናል። ስለተከታተላችሁ እናመሰግናለን። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትቆዩ እየጋበዝኩኝ እኔ በዚሁ እሰናበታለሁኝ። መልካም ቆይታ።